የመጨረሻዎቹን ጥያቄዎች ላስከትልልና ካለ ጠባብ ሰዓት እኛን መርጠህ ስለመጣን ሀሳቦችን ስላከፈልክን እጅግ አድርጌ አመሰግናለሁ። አሹ፣ ስለ ድሬዳዋ ላንሳልህ። እንደ አንድ ድሬዳዋ ተወላጅ የድሬዳዋ እግር ኳስ ክለብ አሁን ያለበት ወቅታዊ ውጤት እንዴት ትቃኘዋለህ? ያው ከሀገር ቤት ውጭ ብትሆንም ትሰማለህ፣ መረጃው አሁን ዓለም ረቋልና መረጃዎች ቶሎ ቶሎ ተደራሽ ይሆናሉና ድሬዳዋ ባለፉት ዓመታት በወንዶች እግር ኳስ ክለብ ዮርዳኖስ አባይ፣ ፍስሐ መልሳን፣ አስራት አባት፣ አሁን የሚታገሱ እንዳለን ይዞ ይገኛልና ብዙ ተጫዋቾችን ወጪ እያደረገ ይገኛል። ክቡር ከንቲባውም ብዙ ለእግር ኳስ ፍቅር ያላቸው ናቸው እና ውጤታማነቱ ግን ጥያቄ ይነሳበታልና አሹ ለዚህ ምን ምላሽ አለው?
አዎ፣ እንዳልከው ክቡር ከንቲባውም ይሁን የድሬዳዋ አመራሮችን ለእግር ኳሱ በሰጡት ትኩረት፣ በየአካባቢው ያሉ ሜዳዎች ካርታ ወጥቶላቸው አንዳንድ ሜዳዎችም አሁን turf ለብሰው ስቴዲየሙም ታድሶ በጥሩ ሁኔታ በመሰራቱ ምስጋና አቀርባለሁ። ምስጋና የሚገባቸዋል ለስፖርቱ ባላቸው ትኩረት። ትልቁ የድሬዳዋ ችግር ምንድን ነው? የክለብ ማነስ ነው። በፊት ክለቦች ብዙ ነበሩ። Even እንኳን በእኛ እድሜ ድሬዳዋ ጨርቃጨርቅ፣ መብራት ኃይልና ምድር ባቡር ነበረ። እነኛ ቲሞች ውስጥ አነሰ ቢባል 90 ተጫዋች ይያዛል። አንድ ክለብ በቢጫ ታሴራ 30 ይዛል፣ 25 በሰማያዊ፣ 5 በቢጫ፣ 30። እንደገና ደግሞ አማተር ክለቦች ነበሩ ዲቪዚዮን ላይ የሚጫወቱ እና ብዙ ወጣቶች የመያዝ አቅም ነበረው። የድሬዳዋ ጨርቃጨርቅ መፍረስ፣ የምድር ባቡር መፍረስ፣ የክለቦች ማነስ ወጣቶቹን መሄጃ አሳጥቷቸዋል። ስለዚህ ክለብ በበዛ ቁጥር ወጣቱ የቶሎ ተስፋ አይቆርጡ፣ ተጫዋቾችም የመያዝ አቅም ይኖረዋል ራሱ ክለቡ ማለት ነው። እና የክለብ ማነሶች ወጣቶቹን ቶሎ ተስፋ እንዲቆርጡ እና ወደ ባጃጅ ሹፌርነት፣ ወደ አንዳንድ አልባሌ ቦታ እንዲሄዱ አድርጓቸዋል። እና የክለቡ ማነስ ትልቅ አስተዋጽኦ አለው። እና ክለቦች አሁን ያሉ ድርጅቶች መስተዳድሩ ጋር እየተነጋገሩ at least በትንሽ ባጀት በትንሽ ክፍያ ክለቦች ቢይዙ፣ ወጣቶችን ቢያቅፉና የተወሰነ ደሞዝ እያደረጉላቸው ቢይዟቸው ተጫዋች ማግኘት ይቻላል። አለበለዛ ግን ዝም ብለህ በሰፈር team coach ስትሆን ያ ልጅ ደሞዝ የለውም፣ ያ ልጅ የላም መተኪያ የለውም እና ከትምህርት ቤት ቀርተህ training ና ወይንም እንደፈለክ ማዘዝ ከባድ ይሆናል። እና የክለቦች ማነስ ከድሬዳዋ ተጫዋች እንዳይወጣ ትልቁ እንቅፋት የሆነ ይመስለኛል። እና እዛ ላይ እዛ ብዙ ፋብሪካዎች አሉ። አሁን መስተዳድሩ ከነኛ ጋር እየተነጋገረ በትንሽ ባጀት ጥሩ ልጆች ማውጣት ይቻላል። እና ናሽናል ሲሚንት ሲቋቋም ዋናው የሀሳቡ ጠንሳሽ እኔ ነበርኩኝ እና እኔና አንድ ገዛኝ የሚባል የክለቡ ሰራተኛ ነበር። በዛ proposal ነው። አቶ ቡዛየውም ጥሩ ሰው ናቸው። ነገሮች ተስተካክለው ናሽናል ሲሚንት የተቋቋመው እና እኔ አሁን ካናዳ ሆኜ ነው የፈረሰው። እና እነኚህ አይነት አቅም ያላቸው ፍላጎት ያላቸውን ግለሰቦች lobby አድርገህ ክለቦች ቢበዙ ጥሩ ወጣቶች ማውጣት ይቻላል። ክለቦች ግን ከሌሉ አንድ ከነማ ነው ያለው። አንድ ከነማ ላይ ቢቻል እንኳን 30 ልጅ ነው የምትይዘው። ከ30ዎቹ ደግሞ ጥሩ ጥሩ የሆኑ ተጫዋቾች ደግሞ ወጣቶቹን እንዲረዱ ከሌላ ክለቦች ታመጣለህ። ስለዚህ የማቀፉ ሂደት ከባድ ነው የሚሆነው። ክለቦች ሲበዙ ነው ተጫዋቾች ማፍራት የምንችለው እና ድርጅቶቹ ክለብ እንዲይዙ፣ ተጫዋች እንዲያቋቁሙ፣ ክለብ አቋቁሞ ተጫዋች እንዲይዙ ቢደረግ የነበረው እግር ኳስ ይመጣል የሚል እምነት አለኝ።
የኢትዮጵያ ብሔራዊ ቡድን ላይም የምንመለከተው ውጤት ደካማ ነው። የተለያዩ አሰልጣኞች ዙፋኑ ላይ ተቀያይረዋል። ባለፉት ዓመታት አሰልጣኝ አብርሃም መብራቱ፣ አሰልጣኝ ውበቱ አባተ፣ አሰልጣኝ ገብረመድህን ኃይሌ፣ ዳንኤል ገብረ ማርያም technical director የነበረው አሁን ደግሞ መሳይ ተፈሪ ይዞታል። በርከት ያሉ ተጫዋቾች ጥሪ ይደረግላቸዋል። አሰልጣኞች ዙፋኑን ተቀያይሮበታል፣ ተፈራርቀውበታል ማለት ይቻላል። ውጤት ግን የለም። አሹ፣ እንደ አንድ የታዳጊዎች አሰልጣኝ በካናዳ፣ እንደ አንድ ብሔራዊ ቡድን የቀድሞ ተጫዋች በኢትዮጵያ ብሔራዊ ቡድን እንደተጫወተ፣ በክለቦች ብዙ ግልጋሎት እንደሰጠ ምልከታው ምን ይመስላል?
አዎ፣ እንግዲህ ምን አለ መሰለ፣ የክለብ ጥርቅም ነው ብሔራዊ ቡድን የሚመጣው። ክለቦች ጠንካራ ካልሆኑ ምንም ጠንካራ ብሔራዊ ቡድን በታሪክ አታገኝም። ስለዚህ ክለቦች ነው መስራት ያለባቸው። ኮቾቹም በየክለባቸው ጠንካራ ቡድን መገንባት አለባቸው። የአንድ ክለብ ጥንካሬ ጠንካራ ብሔራዊ ቡድን አያደርግህም። የብዙ ክለብ ጥንካሬ እና ፉክክር አንተም ተጫዋች ለመምረጥ ይከብድሃል። ስለዚህ እኔ ይመስለኛል ያው መስራት ያለብንን ነገር መስራት አለብን። የምንፎካከረው ልክ እዚህ ፕሪሚየር ሊግ ላይ እንደምናደርገው አይደለም። እዚህ ፕሪሚየር ሊግ ላይ እንዳለነው ፉክክር ያው ትፎካከራለህ። ስንወጣ ግን ጠንካራ professional ከሆኑ ተጫዋቾች ጋር ነው የምንወዳደረው። እኛም ከጎበዝን professional መሆን የምንችልበት ነው። ስለዚህ ዓለም የደረሰበት ተፎካካሪ ለመሆን ለምሳሌ ኤንቢሲ ስፖርት አለ። ጥሩ ዜና፣ ጥሩ ነገር በየጊዜው ካላቀረብክ ተመልካች አታገኝም። ስለዚህ ተማሪም ስትሆን እንደዛ ነው። ካላጠናህ፣ ካልተማርክ፣ ፉክክር ውስጥ ካልገባህ ጥሩ ስራ አታገኝም። ስለዚህ እግር ኳሱም እዛ ደረጃ ደርሷል። ስለዚህ መስራት አለብን። ይሄ የኔ እምነት ነው። መስራት አለብን። ካልሰራን የትም አንደርስም። ስለዚህ ዓለም የደረሰበት ደርሰን በክለብም ደረጃ ይሁን በግልም professional ለመሆን ለመውጣት በብሔራዊ ቡድንም ተፎካካሪ ለመሆን መስራት አለብን። ስንሰራ ደግሞ ጥሩ ፕሪሚየር ሊግ ይኖረናል። ተመልካች ጥሩ ኳስ ያያል። ጥሩ ፉክክር እናያለን። ከጥሩ ፉክክር ውስጥ አሰልጣኞች በደንብ ከሰሩ ብሔራዊ ቡድን ያለው አሰልጣኝ ጥሩ ተጫዋች ያገኛል። ስለዚህ ብሔራዊ ቡድን ላይ አሁን ለምሳሌ በ15 ቀን ውስጥ pre-season training ምናምን አታሰራም። ስለዚህ ሌላው ዓለም ላይ እኮ 4 ቀን ሲቀረው ምናምን ነው የሚጠሩት። ወደዛ ግን ለመድረስ ጥሩ ፉክክር ያስፈልገናል። ጥሩ የክለቦች ፉክክር ያስፈልገናል። ብቃት ያለው ተጫዋች ያስፈልገናል። እና በጣም መስራት አለብን። እዛ ለመድረስ መስራት አለብን። መስራት አለብን የምለው ለምንድን ነው? እኔ መንግስት ትምህርት ቤት ተምሬ በትምህርቴ ደካማ ልሆን እችላለሁ። ልጄን ግን አሁን ጊዜው የፉክክር ስለሆነ ግል ትምህርት ቤት እናስተምራለና። ስለዚህ ስፖርቱም እንደዛ ነው። አንድ የክለብ እግር ኳስ ተጫዋች ቢችል የምመክረው ነገር ምንድን ነው? የሁለት incentive ሊሆን ይችላል። አንድ nutrition ቢቀጥር፣ የሚበላውን ምግብ የሚቆጣጠርለት፣ አንድ physical trainer ቢቀጥር ከመደበኛ training ኡ፣ ከክለብ training ኡ፣ አንድ ደግሞ business management ገንዘቡን ሲሰጠው ምን ምን ቦታ ማድረግ እንዳለበት ቢቀጥር፣ አንድ ደግሞ video cameraman ቢቀጥር፣ እያንዳንዱን እንቅስቃሴዎቹን game ላይ ሊሆን ይችላል፣ training ላይ ሊሆን ይችላል። እነኝን ነገሮች ቢያደርግ፣ አራቱን ሰዎች ቢይዝ ነገ professional ለመሆን ህልም አለው ማለት ነው። ሜዳ ላይ ከሚሰራው training በአጠቃላይ በሳምንት ሁለቴ ሊሆን ይችላል። Fitness practice በግሉ ቢቀጥር ልክ እንደምናየው ማለት ነው ውጭው ላይ በቃ ስራችን እስከሆነ ድረስ ያንን ነገር ቢያደርጉ ደስ ይለኛል። ማለት እኔ ስጫወት ያንን ነገር አሁን ብሆን ብዬ የምመኘውን ነገር ማለት ነው። ለታናናሽ ወንድሞቼ የምመክረው ይሄንን ነው። እነኝን አራት ነገሮች ቢያሟሉ፣ አንደኛ ነገር ያው ገንዘብ ዝም ብሎ ከተቀመጠ ምንም ጥቅም የለውም። ስለዚህ ያንን ገንዘብህን ምን ማድረግ እንዳለበት business advisor ብትቀጥር ብሩም ሲመጣ እንትን አይልህም። ለወደፊት ህይወትህም በጣም ሀሪፍ ነው የሚሆንልህ። ብሩን የሆነ የሆነ እንዴት ምን ማድረግ እንዳለብህ ምናምን የሚነግርህ ሰው አለ ማለት ነው፣ guide የሚያደርግህ። ምግብም ምን መብላት እንዳለብህ፣ ሰውነትህን ምን አድርገህ መጠበቅ እንዳለብህ፣ ከሚጎዱ ነገሮች እንዴት መጠበቅ እንዳለበት፣ እነኝን አራት help የሚያደርጋቸውን ነገር ቢቀጥሩ ደስ ይለኛል። ለታናናሽ ወንድሞቼ መምከር ስለምፈልግ፣ ለምን አሁን ጊዜው በጣም አሪፍ ነው። Professional መሆን ይቻላል። ራስህ ተነስተህ ሄደህ የፈለክበት አውሮፓ ሀገር try out ማድረግ ትችላለህ፣ መሞከር ትችላለህ። ግን ለዛ ብቁ መሆን አለብን፣ መዘጋጀት አለብን፣ መስራት አለብን የሚል እምነት አለኝ። እችን ምክር ነገር ለታናናሽ ወንድሞቼ
መልካም
ማስቀመጥ ስለምፈልግ ነው።
በጣም ጥሩ። በርካታ አሰልጣኞች አሰልጥነዋል። የአንተ ምርጡ አሰልጣኝ ማን ነው? Plus እዚህ ላይ አክለህ የምትመልስልኝ ሳልጫወተው ከእሱ ጋር አለመጫወት ይቆጨኛል የምትለው ተጫዋች ካለ?
እኔ ብዙ ጊዜ እንዲህ አይነት ነገሮች ላይ ምን አምናለሁ መሰለ፣ እግዚአብሔር በእኔ ህይወት ውስጥ እኛ የተጻፈልን ነው የምንኖረው በሱ ዘንድ። በእኔ ህይወት ውስጥ መሆን ያለበት ነገር ሁሉ ሆኗል። እንዲህ ቢሆን ብዬ የምቆጨው ነገር የለም። ግን እኔ ካለፍኩበት ህይወት አሁን ያሉት ወጣቶች፣ አሁን የሚያድጉት ህጻናቶች እንዳይጎዱ እመክራለሁ። ያልተጫወትኩት ብጫወት ብዬ ማስበው የለም። እግዚአብሔር በእኔ ህይወት የፈቀደው ሁሉ ሆኗል። የኔ ምርጥ አሰልጣኝ ከሰፈር ጀምሮ የሚያሰለጥኑኝ የነበሩ፣ ድሬዳዋ ጨርቃ ጨርቅ ያስገባኝ ጥላሁን መገኒቾ፣ እግር ኳስ ችሎታዬን ብቻ አይቶ በ49 ኪሎ ወደ ብሔራዊ ቡድን የመረጠኝ ስዩም አባተ በጣም በጣም።
49 ኪሎ ነበርክ? 49 ኪሎ ነበር?
49 ኪሎ ነበርኩ እና መድን ልፈርም ስል ስራ አስኪያጁ ልፈርም ቢሮ ቁጭ ብዬ ኳስ ተጫዋች ነው ግን ትጥቅ ያዥ ምናምን ብሎኛል። እና ቀጭን ስትሆን ያው ብዙ እንትኖች አሉ። ግን በህይወቴ ውስጥ ያው ስዩም አባተ ትልቁን ድርሻ ይይዛል። ጋርዚያቶ በቃ መስራት ጥቅም እንዳለው፣ መስራት ለውጥ እንደሚያመጣ ተምሬያለሁ። ካሳሁን ተካ አላሰለጠነኝም፣ ግን ያው በሚሰራቸው እንትኖች ሲያወሩ ሰማለሁ። በይበልጥ በይበልጥ ሰውነት ቢሻውና አስራት ኃይሌ እና ስዩም አባተ ሶስቱ አሰልጣኞች ከሀገር ውስጥ ለእኔ ትልቅ ቦታ አላቸው። ስዩም አባተ፣ ሰውነት ቢሻውና አስራት ኃይሌ። ከውጭዎች ያው ከጋርዚያቶ ለምንድን ነው የምልህ ከእነሱ በጣም ተምሬያለሁ። ከአስራት የተማርኩት ነገር አለ፣ ከሰውነት የተማርኩት አለ፣ ከስዩም አባተ የተማርኩት ነገር አለ። እና ያው ሰውነት እንትን አስራትና ስዩም አባተ በህይወት የሉም። ባገኛቸው ደስ ይለኝ ነበረ። ሰውነትን በስልክ አውርቼዋለሁ። አሁን ዛሬ አውርቼዋለሁ ቅድም እና በቃ እየሳቅን ነበረ እያወራን እና ጥሩ መምህሮቼ ናቸው እና በእግር ኳስ ሙያ ብዙ ነገር የተማርኩበት።
ቀጣይ እንግዲህ ሰውነት ቢሻው ነው እዚህ ወንበር ላይ የሚቀመጠውና ወይ ስለ አንተም እናነሳለን።
ሰውነት ቢሻው በጣም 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 ብዙ ነገር አሳልፈናል እና ሶስቱ ለእኔ በጣም የምወዳቸው፣ ማከብራቸው አስተማሪዎቼ ናቸው። ወንድሞቼም ታላላቅ አባቶቼም ናቸው እና በጣም ለፍተዋል ለኢትዮጵያ እግር ኳስ እና በጣም በዚህ አጋጣሚ ለሰጡኝ ሙያዊ እገዛ ሁሉ ምስጋና ይድረሳቸው። ያው በህይወት የሌሉትንም እግዚአብሔር ከደጋጎቹ ጎን መንግስተ ሰማያትን ያውርስልን። አሰልጣኝ ሰውነት ቢሻውም አሁን ወደፊትም ከሱ ብዙ እማራለሁ፣ ብዙ የምወስደው ነገር አለ እና እሱንም ከልብ አመሰግናለሁ።
ህይወት ምን ይመስላል? በካናዳ ምን ይመስላል?
ህይወት በጣም ጥሩ ነው። ካናዳ አሸናፊ ግርማ የሚባል እግር ኳስ አካዳሚ አለኝ። 150 አሰልጣኞች አሉኝ። ከ7 ዓመት እስከ 17 ዓመት ወንድም ሴትም ናቸው። 7፣ 8፣ 9፣ 10፣ 11፣ 12፣ 13 ከዛ በላይ አሉኝ በሶስት group። ደስ ይላል። የካናዳ ነዋሪ ኤርትራዊም ኢትዮጵያዊም ጥሩ አመለካከት አለው ለእኔ። እኔም ለልጆቻቸው ደከመኝ ሰለቸኝ ሳልል እለፋለሁ። ለምን ነገ ሀገር ተረካቢ ናቸው። ከሚጎትታቸው ነገር at least በእግር ኳሱ ካለኝ ልምድ እያሰለጠንኩ እግር ኳስ ተጫዋች የሚሆነው እግር ኳስ ተጫዋች፣ ነገ ዶክተር የሚሆነው ዶክተር፣ ነገ መሪ የሚሆነው መሪ፣ ሁሉም በየፊናው ይሰማራል። ግን በቃ ስፖርት ማለት ዲሲፕሊን ነው። At least መጥፎ እድሜያቸውን እንደ ጓደኛም እንደ ቤተሰብም እየሆኑ በስፖርቱም እንትን እያሉ ኳስ የሚችለው ወደ ኳሱ እንዳልኩ እንዲሄዱ ትልቁን ስራ እየሰራን ነው። አብረውኝ የሚያሰለጥኑም አሉ። ወላጆቹም ደስተኞች ናቸው። ያንን ሁሉ ነገር ለማድረግ ከእግዚአብሔር ጋር እየሰራን ነው። ወላጆቹንም በዚህ አጋጣሚ ልጆቻቸውን አምነው አሸናፊ ጋር ሲልኳቸው የኔን ባህሪ የኔን ምንነት አጥንተው ነውና ወላጆቹም እነኝን ሁላ ልጆች ከ7 ከ6 ዓመት ጀምሮ ስለሰጣችሁኝ አምናችሁኝ thank you አመሰግናለሁ። መታመን በራሱ በጣም መታደል ነው። ህጻን ልጆችን አምነው ወላጆች ለቀውልህ ሲሄዱ በጣም መታደል ነው እና የወላጆቹ እገዛ ቀላል አይደለም። አሁን ለመቄዶንያ ራሱ ነገ ለሚጀመረው የገቢ ማሰባሰቢያ ከ200 ሺህ ብር በላይ አሰባስበው የአሸናፊ ግርማ የእግር ኳስ አካዳሚ ሰልጣኝ ወላጆች ልከዋል። እሱንም ለመቄዶንያ ነገ እናስረክባለን። የንግድ ቤቶች ሁሉንም አበሾች ካናዳ ቶሮንቶ ላይ ያላችሁትን በአጠቃላይ በኤንቢሲ ኢትዮጵያ ስፖርት ፕሮግራም ስም ከልብ አመሰግናለሁ። የካናዳ life ጥሩ ነው። ሁለት ሶስት ተጫዋች ካገኘ በቂ ነው። ለኮሌጅና ለዩኒቨርሲቲ አንድ ስድስት ተጫዋቾች scholar እንዲያገኙ አርገናል። ያ ራሱ ትልቅ ግብ ነውና የካናዳ ኑሮ በጣም ሀሪፍ ነው። ለልጆች በጣም ጥሩ ነው።
አንተስ ቤተሰብስ፣ ባለቤት፣ ልጆች?
እኔ እዛ ናቸው። አራት ልጆች አሉኝ። ባለቤቴ አለች፣ እዛ ነው የምንኖረው። ባለቤቴ መሳይ ተዘራ ትባላለች። ትልቋ ልጄ ሴት ናት፣ ሶሊያና አሸናፊ ትባላለች። ሁለተኛው ልጄ ዮአታም አሸናፊ ይባላል። ሶስቱ ወንዶች ናቸው። ሶስተኛው ልጄ የአብቃል አሸናፊ፣ አራተኛው ልጄ አሜን አሸናፊ ይባላል።
ወደ አንተ
ሁለቱ አካዳሚ ላይ ይጫወታሉ። ጎበዝ ናቸው ኳስ። ሶስት እንግዲህ የመጨረሻው አይታወቅም፣ ግን ጎበዝ ናቸው። ያው እንደኔ ትምህርታቸውን ጎበዝ ተማሪ ሆነው ኳስ ተጫዋች ቢሆኑ ደስ ይለኛል። እግዚአብሔር ደግሞ እየፈቀደው ነው የሚሆነውና እንግዲህ ጥሩ ነው። Life በካናዳ በጣም ጥሩ ነው።
የፊታችን ሐሙስ ነው አሹ ወደ ካናዳ መሄደው። በዚህ አጋጣሚ መልካም መንገድ ይሁንልህ። እዛም ሆነ ደግሞ ሀሳቦች እንለዋወጣለን ብዬ አስባለሁ። በተመልካች በአድማጭ ስም እጅግ እጅግ አድርጌ አመሰግናለሁ። ካለ ሰዓት መስዋዕትነት ከፍለ ለተመልካች ለአድማጭ ለፕሮግራሙ ከፍ እንዲል ብለህ ስለመጣ አመሰግናለሁ በጣም።
እኔም ደግሜ አመሰግናለሁ።
እሺ።
አመሰግናለሁ።
ተመልካቾች፣ እንግዲህ ስትከታተሉት የቆያችሁት አሸናፊ ግርማ ከካናዳ መልስ ከ8 ዓመት ቆይታ በኋላ ወደ ኢትዮጵያ ሲመጣ ኤንቢሲ ስፖርትን ምርጫው አድርጎ የተለያዩ ሀሳቦችን ከኛ ጋር አሳልፈዋል። በኢትዮጵያ ቡና፣ በቅዱስ ጊዮርጊስ፣ በድሬዳዋ ጨርቃጨርቅ እንዲሁም በተለያዩ ክለቦች ተጫውቷል። የኢትዮጵያ ብሔራዊ ቡድንም ዓለም ዋንጫ ላይ ወክሏል። ጥሪያችንን አክብሮ መጥቷል። ሰፋ ያለ በጣም ግሩም ምክሮችን ለታዳጊዎች አሁን ላሉ ተጫዋቾችም ለግሷል። አመሰግናለሁ ብያለሁ። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ነበርኩኝ።